የምስጋና መንገድ እንድንሆን። ሶስተኛው ደግሞ ምንድን ነው? በዚህ ውስጥ ደግሞ የሚሆን የእግዚአብሔር በረከት መምጫ መንገድ ስለሆነ ነው። እንግዲህ ሁለተኛ ቆሮንቶስ ላይ እንደዚህ ይላል። ይህንንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል ይላል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 ጀምሮ። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም ይላል። በተነውን ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላትም እንጀራ በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል ይላል። በእኛ በኩል እንግዲህ ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ ይላል። የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለምና ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል ይላል። ብትዘሩ ታገኛላችሁ ነው። በበረከት ብትዘሩ በበረከት ታጭዳላችሁ ይላል እዚህ ላይ። በጥቂትም ደግሞ ከዘራችሁ በጥቂት ነው የምታጭዱት። ስትሰጡ ደግሞ በደስታና በልግስና አድርጉት። ምክንያቱም እግዚአብሔር በደስታ የሚሰጠውን ይወዳልና፣ ደግሞ እንደ ሀሳቡ እንደ ልቡ ነው ሁሉም የሚሰጠው እንጂ እግዚአብሔር በግድ ማንም እንዲሰጠው ስለማይፈልግ ነው የሚለው። ሌላው ሀሳብ ደግሞ እዚህ ላይ ምንድን ነው? ስንሰጥ ጽድቅ ይሆንልናል ነው የሚለን። ለእግዚአብሔር ስንሰጥ ጸጋ ደግሞ ይበዛልናል። ልንሰጥበት የምንችለው ጸጋ እየበዛ ይሄዳል። የሁሉም ነገር ደግሞ መጠቅለያ ለዘሪ ዘርን ለበላተኛ ደግሞ ምግብን የሚሰጠው እግዚአብሔር ስለሆነ ይህንን በማወቅ አድርጉት። የስጦታ ሁሉ ምንጭ እግዚአብሔር ስለሆነ በዚያ understanding ልንሰጥ ያስፈልጋል ማለት ነው። ዝም ብሎ መዋጮ አይደለም። ለእግዚአብሔር ስንሰጥ ተመልሰን የምንቀበለው እኛ ስለሆንን ይህንን በእውቀት እንድናደርገው ነው እዚህ ላይ ሁለተኛ ቆሮንቶስ ላይ ሐዋርያው ጳውሎስ የሚያሳስበን ማለት ነው። እና መስጠት ትልቅ የአምልኮ ክፍል እንደሆነ ነው ራሳችሁ ሁላችንም የምናውቀው ነው። ይሄ ልንዘነጋው የማይገባ ጉዳይ ነው ማለት ነው። ሚልክያስ ላይም እንደዚያው ነው። ሚልክያስ አሁን ከብዙ ስርዓቶች እግዚአብሔር ፈቀቅ ብላችኋል ይላል። በሚልክያስ በኩል በትንቢት በነቢዩ ሚልክያስ በኩል እግዚአብሔር ሲናገር ማለት ነው። ብዙ ስርዓቶችን ትታችኋቸዋል። ከእነዚህ ውስጥ ደግሞ አንዱ ምንድን ነው? ርስቴን አስራቴን በአግባቡ ወደ ቤቴ አታስገቡም። ስለዚህ የተቀበላችሁትም ከንቱ ሆነ፣ ሰብሎቻችሁ በእነዚህ በተባይ ተበላ ነው የሚለው። ላንብብላችሁ፣ አጭር ነው። ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሠራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅን በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን ርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራትን ሁሉ ወደ ቤት ጎተራዬ አስገቡ። የሰማይን መስኮት ባልከፍትላችሁ፣ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሠራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገሥጻለሁ፣ የምድራችሁን ፍሬ አያጠፋም፣ በእርሻችሁም ያለው የወይን ፍሬ አይረግፍም ይላል የሠራዊት ጌታ ይላል። እና ከስርዓቴ ፈቀቅ ካላችሁበት ምክንያት አንዱ አለመስጠታችሁ ነው። አስራቴን በአግባቡ ወደ እኔ አለማስገባታችሁ ነው። ስለዚህ ይሄ ሁሉ ያልኳችሁ ቅድም ያነበብናቸው እርግማኖች፣ ሰብሎቻችሁ በተባይ መበላታቸው፣ የያዛችሁት ሁሉ አለመባረኩ፣ ልክ በቀዳዳ ኪስ እንደተቀመጠ ይሆናል ነው የሚለው። ስለዚህ መስጠት ትልቅ ትርጉም ያለው ጉዳይ ስለሆነ በዚህ motive እንድንሰጥ ያስፈልጋል ማለት ነው። የእግዚአብሔር ቃል በተለያዩ ቦታዎች ላይ ይህንን encourage ያደርገናል። እንጸልይና ለእግዚአብሔር እንሰጣለን። በእጆቻችሁ ለእግዚአብሔር የምትሰጡትን ያዙና ጸልየን ጸልይ። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ፣ አሁን ደግሞ እግዚአብሔር አምላካችን ሆይ፣ ከሰጠህን ላይ ጥቂቱን ብቻ ጌታ ሆይ ለአንተ ቀንሰን እንሰጣለን። እግዚአብሔር የዘላለም አምላክ፣ ይህንን ደግሞ ጌታ ሆይ ለመንግስት ስራ እግዚአብሔር ሆይ የሰጡትን እጆች ጌታ እግዚአብሔር አምላካችን ሆይ የበለጠ መስጠት እንዲችሉ እንድትባርካቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። በኢየሱስ ክርስቶስ ስም ሁሉ ነገር ለአንተ ክብር ይሁን። አሜን። የአርብና የእሁድ ፕሮግራሞቻችን ያው እንደምታውቁት ነው። አርብ ከ11 ሰዓት ተኩል ጀምረን እንገናኛለን እዚህ። እሁድም እንዲሁ ከ3 ሰዓት ተኩል ጀምረን እንገናኝና በእግዚአብሔር ፊት አብረን እንማልዳለን፣ እንጸልያለን። እግዚአብሔርን በዝማሬና በቃሉ እናመልከዋለን። ወንድማችን ቢኒን ደግሞ አሁን እጠራለሁ።
ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። አሜን። ሁላችንም እንቀመጣለን። እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ዛሬ ስለሰጠን ጊዜ፣ አንደበቶቻችንን በምስጋና ስለሞላ ክብር ለእግዚአብሔር ይሁን። ዓርብ የነበራችሁ ሰዎች አስቀድመን እግዚአብሔርን በማመስገን ነበር የጀመርነው። አሜን። ዓርብ ዕለት ሌላ ነገር እንኳን ያለ እስከማይመስል እኛ እግዚአብሔር እናመሰግን ነበር። እህታችን ፋሲክ ነበርና የምትመራው። ዛሬ እግዚአብሔር አመስግኑኝ ነው ያለው አለች። ክብር ለእግዚአብሔር ይሁን። አሜን። ጌታን እናመሰግናለን። ባለፈው ሳምንት ስለ ደቀ መዝሙር ሕይወት፣ ደቀ መዝሙር የሚለው ቃል ምን ማለት እንደሆነ፣ የግዕዝ ቃል እንደሆነ አንስተን፣ ደቅ ማለት አሽከር ማለት እንደሆነና መዝሙር ደግሞ መዝሙረ ዳዊትን እንደሆነና ግዕዝ መዝሙር የሚደግሙ ማለት እንደሆነና ትክክለኛው ግን የግሪክ ቃል ማቴቴስ የሚል ቃል ሲሆን ማቴቴስ ማለት ደግሞ ተማሪ እንደሆነ፣ ጌታ ኢየሱስ ክርስቶስ ደግሞ የእርሱ ደቀ መዝሙር እርሱን ሊከተል የሚወድ ሁለት ነገሮች እንደሚያስፈልጉት ባለፈው አንስተናል። ራስን መካድና መስቀል ተሸክሞ መምጣት እንደሆነ የዛሬ ሳምንት አይተናል። ክብር ለእግዚአብሔር ይሁን። እነዛን መስቀል፣ ራስን መካድና መስቀል ተሸክሞ መምጣት ምን ማለት እንደሆነ ባለፈው ሳምንት በዝርዝር ስላየን ዛሬ እሱን አለምና ዛሬ እንቀጥላለን። ክብር ለእግዚአብሔር ይሁን። ዛሬ የምናየው የደቀ መዝሙር ሕይወት ወይም ደግሞ ምን አይነት መሆን እንዳለበት፣ ራስን መካድ፣ መስቀል ተሸክሞ መምጣት የሚለውን ነገር በ detail እናየዋለንና ጌታ ኢየሱስ ክርስቶስ 12ቱን ደቀ መዝሙር ጠርቶ ምን እንዳላቸው እናነሳና ከዛ ውስጥ ለእኔና ለእናንተ እንደ ጌታ እንደ ኢየሱስ ክርስቶስ ተማሪ ምን አይነት የህይወት style፣ የህይወት ዘይቤ ሊሆን እንደሚገባ እናጋለን። የደቀ መዝሙር ወይም ደግሞ የተማሪ የማቴቴስ የህይወት ዘይቤ በሚል ርዕስ አብረን እንነጋገራለን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ በማቴዎስ ምዕራፍ 10 ላይ ተማሪዎቹን ማቴቴሶቹን 12ቱን ጠራና ምን አይነት ስልጣን እንደሰጣቸው ሲናገር በቁጥር 1 እንደዚህ ይላል። ኢየሱስም 12ቱን ደቀ መዝሙር፣ 12ቱን ተማሪዎች፣ 12ቱን ማቴቴስ ወደ እርሱ ጠርቶ እርኩሳን መናፍስት እንዲያወጡ፣ ደዌንና ሕመምን ሁሉ እንዲፈውሱ ስልጣንን ሰጣቸው ይላል። ክብር ለእግዚአብሔር ይሁን። ከዚህ ክፍል የምንመለከተው ተማሪ ወይም ደቀ መዝሙር ምን አይነት ስልጣን እንደሚገባው የሚወሰነው በመምህሩ እንጂ በተማሪው ምርጫ ወይም ፍላጎት ላይ መሰረት ያደረገ አይደለም። ጌታ ኢየሱስ 12ቱን ጠርቶ ምን ማድረግ ትፈልጋላችሁ? ምንድነው ሆቢያችሁ? ምንድነው ዝንባሌያችሁ? አላላቸው። ጌታ ኢየሱስ ጠራቸውና ስልጣንን ሰጣቸው።
ክብር ለእግዚአብሔር ይሁን። ከነሱ ጋር የምክክር ጊዜ አልወሰደም። መምህር ስለሆነ፣ እነሱ ደግሞ ተማሪዎች ስለሆኑ፣ እሱ ጌታ ስለሆነ፣ እነሱ ደግሞ አገልጋዮቹ ስለሆኑ ማድረግ የሚገባቸው የሚያስፈልጋቸውን ነገር ሲሰጣቸው እንመለከታለን። ልክ አንድ ወታደር ምን አይነት ስልጣን ሊኖረው እንደሚገባ በራሱ እንደማይወሰን፣ ይልቁንስ በበላይ መኮንኖች ግምገማ እንደሚወሰን ሁሉ ደቀ መዝሙርም ምን አይነት ስልጣን ሊለማመድ እንደሚገባው የሚወሰነው በመምህሩ እንጂ በተማሪው አይደለም። አንዳንድ ጊዜ በቤተ ክርስቲያን ውስጥ ይህን ነገር እንድንረሳ ሆናል። እኔ የምፈልገው እንላለን። No, no፣ በዚህ ስፍራ ሲናገር ጌታ ኢየሱስ ጠርቶ እንደዚህ አላላቸው። ጴጥሮስ ምን ይመስልሃል አጋንንት ብታወጣ አላለው። ምን ይመስላችኋል ደዌዎች ብትፈውሱ? ከእናንተ መካከል እስቲ አጋንንት ማውጣት የሚያስደስተው ማን አለ? እናንተ በዚህ በኩል ሁኑ። እስቲ ደግሞ ደዌዎች መፈወስ የሚፈልግ ማን አለ? እነዚህ ነገሮች ደግሞ የማይወድም አላለም። ጌታ ኢየሱስ 12ቱን ጠራና አጋንንትን እንዲያወጡ፣ እርኩሳን መናፍስትን እንዲያወጡ፣ ደዌንና ሕመምን ሁሉ እንዲፈውሱ ስልጣንን ሰጣቸው። ክብር ለእግዚአብሔር ይሁን። ስለዚህ ለደቀ መዝሙርነት ሕይወት ወንድሞቼና እህቶቼ መምህራችን የሚፈልገውን assignment፣ የሚፈልገውን ኃላፊነት፣ ለዛ የሚያስፈልገውን ትጥቅ ያስታጥቀናል እንጂ እኔና እናንተ በራሳችን ፍላጎት ላይ መሰረት ያደረገ አይደለም። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ ይህን ነገር በመረዳት በቆሮንቶስ ከተማ ለነበረችው ቤተ ክርስቲያን ሲጽፍላቸው እንዲህ ይላቸዋል። እኔ ልንገራችሁ ይላቸዋል፣ በግላችሁ የምትታነጹበትን ስጦታ ከምትፈልጉ ይልቅ ማህበሩ የሚታነጽበትን ስጦታ እንድትፈልጉ እፈልጋለሁ። ይህ የእግዚአብሔር ፈቃድ ነው። መምህራችሁ ከእናንተ ከግል መታነጽ በላይ የማህበሩ መታነጽ ያሳስበዋል። ስለዚህም በእግዚአብሔር ፊት በምትጸልዩበት ጊዜ መጸለይ የሚገባችሁ የግል የሚታነጽበት ሳይሆኑም ማህበሩ የሚታነጽበት መሆን አለበት በማለት በአንደኛ ቆሮንቶስ ምዕራፍ 14 ላይ ከቁጥር 1 ጀምሮ እንዲህ ይላል። ፍቅርን ተከታተሉ፣ መንፈሳዊ ስጦታዎችንም በተለይም ትንቢት የመናገርን ስጦታ በብርቱ ፈልጉ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ ምስጢር የሆነውን በመንፈስ ስለሚናገር የሚረዳው የለም። ትንቢትን የሚናገር ግን ለማነጽ፣ ለማበረታታት፣ ለማጽናናት ለሰው ይናገራል። በልሳን የሚናገር ራሱን ያንጻል። ትንቢትን የሚናገር ግን ማህበሩን ወይም ቤተ ክርስቲያንን ያንጻል። ሁላችሁም በልሳን ብትናገሩ ወዳለሁ፣ ከዚህ ይልቅ ግን ትንቢትን ብትናገሩ ወዳለሁ። ቤተ ክርስቲያን እንድትታነጽ በልሳን የሚናገረው ሰው የተናገረውን ካልተረጎመ በልሳን ከሚናገር ይልቅ ትንቢትን የሚናገር ይበልጣል። በዚህ ስፍራ ሲናገር እንደዚህ አለ። መምህሩ የሚፈልገው የማህበሩ መታነጽ ነው። መምህሩ የሚፈልገው የአካሉ መታነጽ ነው። እናንተ ደግሞ የግላችሁ መታነጽ ጉዳይ እንደሚገዳችሁ አውቃለሁ። ነገር ግን የእግዚአብሔር መንግስት የክርስቶስ አካል የምትተዳደርበት ደንብ እንደ ደቀ መዝሙር እንደ ተማሪ መከተል የሚገባችሁ ካሪኩለም የማህበሩ መታነጽ ነው። ክብር ለእግዚአብሔር ይሁን። አይታችሁ እንደሆነ አሁን ዓለም ለምንድን ነው በግል ንብረት ባለ ላይ ወይ ደግሞ የግል ንብረትን በግል የተያዙ ነገሮች ላይ ትኩረት የሚሰጡ ኢኮኖሚዎች በማህበር ከተያዙ ኢኮኖሚዎች ይልቅ ፈጣን የሚሆኑበት ምክንያት የሰው ልጅን ስግብግብነት መሰረት ያደረገ ነው። ስለዚህ በቤተ ክርስቲያንም ጭምር ብዙዎቻችን በመንፈስ ቅዱስ ለመሞላትና በልሳን ለመናገር ያሰጠነውን አይነት ትጋት በትንቢት ለመናገርና ወይም ደግሞ የምንናገረውን ልሳን ለመተርጎም አልሰጠንም። ለምን መሰላችሁ? ትልቅ የሚያሳስበን የራሳችን መታነጽ ብቻ ነው። ነገር ግን እንደ ደቀ መዝሙር ግን ቅድም አሳይቻችኋለሁ። ጌታ ኢየሱስ ጠርቶ የቱን ትፈልጋላችሁ አላላቸውም። By the way ጌታ ኢየሱስ የሰጣቸውን ስልጣን ሁሉ ስትመለከቱ አንዱ ለራሳቸው የሚውል አልነበረም።
ርኩሳን መናፍስትን የሚያወጡ ከሌሎች ሰዎች፣ ድውያንና ሕመምተኞችን የሚፈውሱ ሌሎች ሰዎችን እነሱን ማዕከል ያደረገ አልነበረም። ወንድሞቼና እህቶቼ፣ እኔና እናንተ እንደ ሰማያዊ ንጉሳዊ ግዛት ተማሪዎች፣ ደቀ መዝሙር የሚለውን ቃል ስላልወደድኩት ነው። ተማሪዎች ሊኖረን የሚገባ የህይወት quality የመምህራችንን ፍላጎት እንጂ የእኛን ፍላጎት ማዕከል ያደረገ አይደለም። ብዙ ሰዎች ወደ ቤተክርስቲያን በሚሄዱበት ጊዜ ለምን ወደ ስፋት የደረሱት ስለምጠቀም ነው የሚሉት፣ ስለምጠቅም አይደለም የሚሉት። እጠቀማለሁ ይላል። ምክንያቱም ምን ሆነ? ነገር ግን የእግዚአብሔር መንግስት ደቀ መዝሙር ግን ለመጠቀም ሳይሆን ለመጥቀም ነው የሚኖረው። ክብር ለእግዚአብሔር ይሁን። ብዙዎቻችን እንደሱ አይደለም የምናስበው። የአካል ክፍሎቻችንን ብናያቸው የአካል ክፍሎቻችን አንዳቸው ራሳቸውን አያገለግሉ። ሁሉም የሚያገለግሉት አካሉን ነው። እኔና እናንተም ስለዚህ የአንድ ደቀ መዝሙር፣ አንድ የጌታ የኢየሱስ ክርስቶስ ተማሪ፣ አንድ የጌታ የኢየሱስ ክርስቶስ ማቴቴስ ሊኖረው የሚገባ አስተሳሰብ የምኖረው ለመምህሩ ጉዳይ ነው፣ ለመምህሩ ዓላማ ነው የምኖረው የሚለው ነገር በእያንዳንዳችን ልብ ውስጥ ሊቀመጥ ይገባል። ክብር ለእግዚአብሔር ይሁን። ታውቃላችሁ፣ ይህ ነገር እንደ ደቀ መዝሙር በአእምሯችን ላይ ከመድረጉ የተነሳ ሁላችንም ስንመጣ የኔ breakthrough ጥርመሳዬ እንዲሆን፣ የኔ ብልጽግናዬ እንዲሆን፣ የኔ በረከቴ እንዲሆን፣ የኔ መገለጤ እንዲሆን ሁላችንም የምንመጣው እኔ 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 የሚባል ነው። የዛሬ ሳምንት ስንናገር ግን ደቀ መዝሙርነት ተማሪነት የሚጀምረው ራስን በመካድ ምን ማለት ነው? ከዚህ በኋላ ለራሴ አልኖርም፣ ከዚህ በኋላ የምኖረው ለመምህሬ mission ነው የሚል ነው። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ 12ቱን ደቀ መዝሙር ወደ ራሱ ከጠራ በኋላ የነገራቸው ነገር ቢኖር ምን ብሎ የነገራቸው? አሁን እኔ ይህን ስልጣን ሰጣችኋለሁ። የሚገርማችሁ አንዳቸው ለምን ይሄን ተሰጠኝ እንኳን አላሉ። ምክንያቱም የሚኖሩት ለመምህሩ እንደሆነ ያውቃሉ። ክብር ለእግዚአብሔር ይሁን። በመጀመሪያው ክፍለ ዘመን የነበሩ የጌታ የኢየሱስ ክርስቶስ ተማሪዎች ደቀ መዝሙሮች ምን አይነት ሕይወት እንደነበራቸው በሐዋርያት ሥራ ምዕራፍ 4 ከቁጥር 32 ጀምሮ የጌታ ቃል ሲናገር እንዲህ ብሎ ይናገራል። ያመኑት ሁሉ በአንድ ልብና በአንድ ሐሳብ ተስማምተው ነበረ። ያላቸውም ሁሉ የጋራ ነበር እንጂ የራሱ የሆነ ሀብት እንኳን እንደ ግሉ የሚቆጥር ማንም ባዘው የራሱ የሆነ ሀብት ሰው አልነበረውም አይደለም። የራሱ የነበረውን ሀብት እንኳን የእኔ ነው ብሎ የሚቆጥር አልነበረም። ሐዋርያትም ስለ ጌታ ኢየሱስ ትንሣኤ በታላቅ ኃይል መመስከራቸውን ቀጠሉ። በሁላቸውም ላይ ታላቅ ጸጋ ነበረ። በሁላቸውም ላይ ነው ታላቅ ጸጋ የነበረው እንጂ ከነሱ መካከል ላይ በጴጥሮስ ላይ የተለየ ቅባት ነበረ አይልም። የተለየ ጸጋ በሁላቸውም ላይ ታላቅ ጸጋ፣ ሜጋ ማለት ነው በግሪክ፣ ጸጋ ነበረ። ከመካከላቸውም አንድም ችግረኛ አልነበረውም። ምክንያቱም መሬትም ሆነ ቤት የነበራቸው ሁሉ እየሸጡ ዋጋውን አምጥተው በሐዋርያት እግር ስር በማስቀመጥ ለእያንዳንዱ በሚያስፈልገው መጠን ያካፍሉት ነበር። በጣም ነው የሚገርማችሁ። አሁን ሰው የሚያስበው ሰው ለግሉ ካልሆነ በስተቀር አይሰራም ነው። ነገር ግን በእግዚአብሔር ንጉሳዊ ግዛት ውስጥ ግን ይሰራል። ክብር ለእግዚአብሔር ይሁን። ሰዎች እነ በርናባስ መሬታቸውን ሸጠው ሁሉ አምጥተዋል። ለምን ታውቃላችሁ? አንድ cause አላቸው። ይህን የሚያደርጉት መሬት ስለማይጠቅማቸው ሳይሆኑ ከዛ የተለየ ጥሪ አላቸው። የመምህሩ ተልእኮ የነሱ ተልእኮ ስለሆነ ክብር ለእግዚአብሔር ይሁን። By the way ከሐዋርያት መካከል በርናባስ መሬት እንዳለ ሰምቻለሁና ይችን መሬት ሸጠህ አምጣ ያለው ሰው አልነበረም። ክብር ለእግዚአብሔር ይሁን። እንደውም ሐናንያና ሰጲራ በምዕራፍ 5 ላይ ጴጥሮስ ሲነግራቸው ሳትሸጡት የእናንተ አልነበረም፣ ከሸጣችሁት በኋላ የእናንተ አልነበረም፣ ከኛ መካከል ሸጣችሁ በሙሉ አምጡ ያለ አለ? የለም። ማናችንም አላለም። ፈልጋችሁ ነው የሸጣችሁት። ደግሞ ፈልጋችሁ ሸጣችሁ ከሸጥነው መካከል ከፊሉን አምጥተናል ማለት ስትችሉ፣ እናንተ ግን ዋሻችሁ። እኛን አልዋሻችሁ፣ መንፈስ ቅዱስን የዋሻችሁ። ብዙ ሰዎች ያንን ክፍል እየወሰዱ ሰዎች ንብረታቸው ሸጠው ካላመጡ በስተቀር እንደሚቀሰፉ አድርገው የሚያስተምሩ ሰዎች አሉ። በጭራሽ የክፍሉ ሀሳብ እሱ አይደለም። መምህር ተማሪዎቹ የመምህሩ cause የኛ ህልውና ነው አሉ። ክብር ለእግዚአብሔር ይሁን። ከመካከላቸው ችግረኛ አልነበረም። ጌታ የተመሰገነ ይሁን። ሃሌሉያ። ስለዚህ ደቀ መዝሙርነትን በምናስብበት ጊዜ ወንድሞቼና እህቶቼ የሚሰጠን ጸጋ፣ የሚሰጠን ስጦታ፣ የሚሰጠን ጥሪ እኛን ያተኮረ አይደለም። የመምህሩ ተልእኮ ነው የሚያስበው። አንዳንድ ሰዎች ይላሉ፣ እኔ እንዲሁም ደስ የሚለኝ እንደዚህ አይነት ነገር ቢሰጠኝ ነው። የእኛ ጉዳይ አይደለም፣ በብፌ ላይ የተደረደረ አይደለም። በኋላ አሳያችኋለሁ። ክብር ለእግዚአብሔር ይሁን። ከዛ ቁጥር 5 ላይ፣ ማቴዎስ ምዕራፍ 5 ላይ እንዲህ ብሎ ይናገራል። ስልጣን ብቻ ሳይሆን ደግሞ ወዴት መሄድ እንዳለባቸው፣ ማንን መድረስ እንዳለባቸው በቁጥር 5 እና ቁጥር 6 ሲናገር፣ እነዚህንም 12ቱን ኢየሱስ እንዲህ ከሚል ትእዛዝ ጋር ላካቸው፣ ወደ አሕዛብ አትሂዱ፣ ወደ ሳምራውያን ከተማ አትግቡ፣ ይልቁንስ የእስራኤል ቤት ወደ ሆኑት ወደ ጠፉት በጎች ሂዱ። በጣም ነው የሚገርመው። እኔና እናንተ የተማርነው እግዚአብሔር ሰውን no በጭራሽ ሰውን ሁሉ ያድናል። አዎ፣ እግዚአብሔር ሰውን የማዳን አጀንዳ አለው። ነገር ግን ለእያንዳንዳችን ግን ጌታ ሲልከን፣ እያንዳንዳችን ግን እንደ ደቀ መዝሙር assignment ሲሰጠን ግን የት መሄድ እንዳለብን ሁሉ ይነገረናል። በዚህ ሲናገር ወደ አሕዛብ አትሂዱ፣ ጊዜው አይደለም። ወደ ሰማርያውያን ቤት ከተማ እንዳትገቡ፣ እናንተ በመንገድ ላይ ያገኙታል። አሁን ተልእኳችሁ defined ነው። እሱም እንደ በጎች ወደ ጠፉት ወደ እስራኤል ልጆች ብቻ ነው አለ። ክብር ለእግዚአብሔር ይሁን። ብዙዎቻችን እንደዚህ ነው የምናስበው። በቃ ጥሪያችን እንደዚህ በጅምላ አይደለም። ለእያንዳንዳችን እግዚአብሔር ተልእኮን ሲሰጠን clear የሆነ ተልእኮ ነው የሚሰጠን፣ ግልጽ የሆነ ተልእኮ ነው። አንዳንዶቻችን እግዚአብሔር በዚህ በቢዝነስ ባለው ስፍራ ላይ እንድንሰራ ይሆናል የጠራን። ሌሎችም ደግሞ ፖለቲከኞችን እንድንደርስ ሊሆን ይችላል። ሌሎችም ደግሞ የተለያዩ ሰዎችን። የእያንዳንዳችን ጥሪ ልዩ ልዩ ነው። ክብር ለእግዚአብሔር ይሁን። በዚህ ስፍራ ግን ስለ 12ቱ ሲናገር እንደ በጎች ወደ ጠፉ ወደ እስራኤል ልጆች ብቻ ነው የምትሄዱት። ጳውሎስ በሮሜ መጽሐፍ ላይ ሲናገር ወንጌል በመጀመሪያ ለአይሁዳዊ ቀጥሎ ለአሕዛብ ነው ይላል። እግዚአብሔር በሚገርም መንገድ ነው የሰራው። ስለዚህ ተልእኳቸው በሚሄዱበት ጊዜ ወደ ፈለጉበት ቦታ መሄድ አይችሉትም። መሄድ ያለባቸው እሱ ወደሚልካቸው። አንዳንዶቻችን ተልእኳችን አማኞችን ማስታጠቅ ነው። አንዳንዶቻችን ደግሞ ወደ ጌታ ያልመጡ ሰዎችን win ማድረግ ነው። አንዳንዶቻችን ደግሞ የደከሙ የዛሉ ሰዎችን ማበረታት ነው። አንዳንዶቻችን ደግሞ ወንድሞቼ እናቶቼ ሰዎችን ለአገልግሎት ማስታጠቅ ነው። የተለያየ ጥሪ ነው ያለን። ክብር ለእግዚአብሔር ይሁን። ሃሌሉያ። የተማሪው ምርጫ አይደለም፣ የመምህሩ ውሳኔ ነው። ክብር ለእግዚአብሔር። በዚህ ጊዜ ውስጥ የእግዚአብሔር አጀንዳ እንደ በጎች የጠፉትን የእስራኤል ልጆች ስለነበረ እነዚህ 12 ደቀ መዛሙርት በሚሄዱበት ጊዜ ወደ ፈለጉት ከተማ መግባት አይችሉም። Assign ሆኖላቸዋል። ክብር ለእግዚአብሔር ይሁን። ይሄ በእነሱ ሕይወት ብቻ አይደለም። ሐዋርያ ጳውሎስ በሐዋርያት ሥራ ምዕራፍ 16 ላይ ከቁጥር 6 ጀምሮ ሉቃስ ሲጽፍልን ሐዋርያ ጳውሎስ እንደ ደቀ መዝሙር የጌታን ተልእኮ ይዞ በሚሄድበት ጊዜ ወደ ፈለገው ከተማ መግባት ሲሞክር መግባት እንዳይችል ሲከለከል እንደነበረ በሐዋርያት ሥራ 16 ከቁጥር 6 ጀምሮ እንደዚህ ይላል። ጳውሎስና ባልደረቦቹ ቃሉን በእስያ እንዳይሰብኩ መንፈስ ቅዱስ ከለከላቸው። እንዴት ሊሆን ይችላል? ሃይማኖተኛ የሆነ ደቀ መዝሙር ይሄ አይገባው። በእስያ እንዳይናገሩ ቃሉን ይከለክላል። በጭራሽ። መጽሐፍ ቅዱስ ሲናገር ግን መንፈስ ቅዱስ፣ ቅዱስ መንፈስ፣ እርኩስ መንፈስ አለ። መንፈስ ቅዱስ ከለከላቸው። በፍርግያና በገላትያ ሀገር አልፈው ሄዱ። ወደ ሚስያም በተቃረቡ ጊዜ ወደ ቢታንያ ሊገቡ ሞከሩ። ነገር ግን የኢየሱስ መንፈስ አልፈቀደላቸውም። ቅድም ሳነብ ከሰማችሁ ጌታ ኢየሱስ ይልኳችሁ ወደ አሕዛብ እንዳትሄዱ፣ ወደ ሰማርያ ከተማ እንዳትገቡ። ጳውሎስንም በሚመራበት ጊዜ ወደ እስያ በሚሄድበት ጊዜ ወደ እስያ መሄድ አትችልም። ወደ እስያ ተመለሰና ደግሞ ወደ ትንሿ እስያ መጓዝ በሚጀምርበት ጊዜ ወደ ገላትያ እንዲሁም ወደ ቢታንያ ሊገባ በደረሰበት ጊዜ የኢየሱስ መንፈስ ከለከላቸው። ቁጥር 8 ላይ ስለዚህም በሚስያ በኩል አድርገው ወደ ጢሮአዳ ወረዱ። በመርከብ ነው የሚጓዙት፣ ግማሹም በእግር ነው የሚጓዙት፣ ግማሹም በእንስሳ ተጭኖ ነው የሚጓዙት። ጳውሎስም ሌሊት በራእይ አንድ የመቄዶንያ ሰው ቆሞ ወደ መቄዶንያ ተሻግረህ እርዳን ብሎ ሲለምን አየ። ጳውሎስም ይህን ራእይ ካየ በኋላ እግዚአብሔር ወንጌል እንድንሰብክላቸው ጠርቶናል ብለን በመወሰን ወዲያውኑ ወደ መቄዶንያ ለመሄድ ወሰንን። ደቀ መዝሙርነት፣ ተማሪነት፣ ማቴቴስነት መምህሩን ምሬት ይጠይቃል። ክብር ለእግዚአብሔር ይሁን። አንዳንድ ሰው አለ መንገድ ላይ በሚሄድበት ጊዜ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። አይደለም፣ አይደለም ወንድሞቼ እና እህቶቼ፣ አንዳንድ ጊዜ እግዚአብሔር ለተወሰኑ ሰዎች ይልከናል። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ይህንን ከመልመዳቸው የተነሳ ገና ስለ ጌታ ስለ ኢየሱስ ልትነግሩ ስትሞክሩ አይ እዛ በመንገድ ላይ የምትለፈልፉት ናችሁ ይላቸዋል። እንደሱ አይደለም ወንድሞቼ እና እህቶቼ፣ እያንዳንዳችን እግዚአብሔር ተልእኮ አለው። ክብር ለእግዚአብሔር። ወደ ማን እንደሚልከን ያውቃል። መምህራችንን መስማት በጣም ነው የሚገርማችሁ። አድካሚ ነው የሚመስለው። አንዳንድ ሰዎች በቃ ወንጌል መስበክ አይደለም። No, no, no፣ ወንጌል መስበክ በሚል አይደለም። Job description ኑ detail ነው፣ ዝርዝር አለው። ክብር ለእግዚአብሔር ይሁን። ሲነግራቸው እንደ ግልጽ ሆኖ ለእስራኤል ልጆች ብቻ እንዳላቸው እነ ጳውሎስ ሲነግራቸው ጳውሎስ ብዙ ከተንከራተተ በኋላ እዚህ ሲሞክር no ሲባል፣ እዚህ ሲሞክር no ሲባል፣ እዚህ ሲሞክር በመጨረሻ በህልም ላይ አንድ የመቄዶንያ ሰው ወደዚህ ተሻገር እርዳን አለው። ክብር ለእግዚአብሔር ይሁን። በቆላስያስ በተሰሎንቄ የሚያገለግለውና እነዛን ቤተክርስቲያኖች የተመሰረቱት በዚህ አገልግሎት ነው። ክብር ለእግዚአብሔር። By the way እነዚህ የቆላስያስ የተሰሎንቄ ቤተክርስቲያኖች በጣም የሚገርሙ መንፈሳውያን ቤተክርስቲያኖች ናቸው። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ፣ እግዚአብሔር በእኛ ሊሰራ የሚፈልገው ነገር lasting ያለው ነገር ነው። ጌታ የተመሰገነ። ዝም ብለን በየቦታው የምንዘራው ነገር እንዲሆን አይፈልግም። የእያንዳንዳችን ጥሪ ይለያያል። አሜን። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች እንደዚህ ይላሉ፣ ለብዙ ሰዎች መሆን እየቻላችሁ ለምን ጥቂት ቁጥር ነው? ምክንያቱም የደቀ መዝሙር ተልእኮ መምህሩ የሚፈልገው እንጂ ማቴሱ ተማሪው ambition ኑን አይደለም ማድረግ አይችልም። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ለትልልቅ ሊጠሩ ይችላሉ። አንዳንዶቻችን ደግሞ በጥቂት ቁጥር ያሉ ሰዎች ለማስታጠቅ እንጠራለን። የመምህሩ ውሳኔ እንጂ የእኛ ውሳኔ አይደለም። ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ። ይህም ብቻ አይደለም። ቅድም ነግራችኋል። የተወሰነ መጽሐፍ ቅዱሳችን ሲናገር እግዚአብሔር ጳውሎስንና በርናባስን ለአሕዛብ ሐዋርያ እንዲሆኑ፣ ጴጥሮስና ዮሐንስን ለአይሁድ ሐዋርያ እንዲሆኑ ሲጠራቸው ይህ የእግዚአብሔር ጥበብ ነው እንጂ ሰው ቢሆን ኖሮ በዚህ መንገድ አያስቀምጠውም። በተለይ ጳውሎስ ስትመለከቱ በገማልያል እግር ስር ቁጭ ብሎ የተማረ፣ የአይሁድን ትምህርት የሚያውቅ ፈሪሳዊ የነበረ፣ ስለ እነሱ detail የሚያውቅ ስለሆነ እኔ ብሆን ኖሮ assignment ኡን የምሰጠው ጳውሎስን ወስጄ አንተ የአይሁድ ሐዋርያ ትሆናለህ ነው የምለው። በሌላ በኩል ጴጥሮስ ስትመለከቱ፣ ጴጥሮስን ዮሐንስ ስትመለከቱ ጌታ ኢየሱስ ሲጠራቸው አሳ አጥማጆች የነበሩ፣ የአይሁድ እውቀት የሌላቸው፣ ስለ አይሁድ ትምህርት ያልገባቸው ሰዎች ናቸው። ነገር ግን ከጌታ ከኢየሱስ ክርስቶስ ጋር በመሆን ነቢያት የተናገሩለት መሲህ ክርስቶስ ያው የእግዚአብሔር ልጅ እንደሆኑ መገለጥን ያገኙ ሰዎች ናቸው። እነዚህን እኛ ብንሆን ኖሮ የአሕዛብ ሐዋርያ እናደርግ ነበረ። የእግዚአብሔር ጥበብ ግን ከሰው ሁሉ ጥበብ ስለሚበልጥ ክብር ለእግዚአብሔር ይሁን። ጳውሎስና በርናባስ ወሰደና እነዚህ የአሕዛብ ሐዋርያ ይሆናሉ አለ። እነዚህንም ጴጥሮስና ዮሐንስ ወሰደና የአይሁድ ሐዋርያ አደረጉ አለ። ይህም በማድረግ ወንድሞቼና እህቶቼ ምን እያደረገ መሰላችሁ? ሰው በኃይሉ አይበረታም ማለት ነው። ለዚህ ነው ጴጥሮስና ዮሐንስ ሲናገሩ ሲናገሩ እነዚህ ሰዎች ያልተማሩ ሰዎች እንደሆኑ ተመለከቱ። ነገር ግን አንድ ነገር ገባቸው። ከጌታ ከኢየሱስ ጋር ግን ነበሩ። ሃሌሉያ።
ስለዚህ ነገር ሲናገር በገላትያ መጽሐፍ ምዕራፍ 2 ላይ ጳውሎስ እንደዚህ ይላል፣ ነገር ግን ጴጥሮስ ለተገረዙት ወንጌል እንዲሰብክ አደራ እንደተሰጠው እኔም ላልተገረዙት ወንጌል እንድሰብክ አደራ እንደተሰጠኝ ተገነዘቡ። ጴጥሮስን ለአይሁድ ሐዋርያ እንዲሆን የሰራ እግዚአብሔር በእኔም የአሕዛብ ሐዋርያ አገልግሎት ሰርቷል። እንደ አዕማድ የሚቆጠሩት ያዕቆብ፣ ጴጥሮስና ዮሐንስ የተሰጠኝን ጸጋ ባስተዋሉ ጊዜ ለእኔና ለበርናባስ የትብብር ቀኝ እጃቸውን ሰጡ። ከዚያም እኛ ወደ አሕዛብ እነርሱም ወደ አይሁድ እንዲሄዱ ተስማሙ። By the way ጳውሎስ በመጀመሪያው አገልግሎቱ በሚጀምርበት ጊዜ አይሁድ ጋር ሄዶ ለመስበክ ብዙ ጊዜ ሞክሯል። አይሁድ ጋር በሄደ ቁጥር ሁሉ ወንድሞቼ እናቶቼ ስደት ነበር የሚመጣበት። አንዳንድ ጊዜ ጥሪያችን በማናውቅበት ጊዜ እንደዚህ ነው የምንሆነው በሄደበት ስፍራ። ነገር ግን ወደ አሕዛብ በሄደበት ጊዜ በአሕዛብ ምድር የተመሰረቱትን አብዛኞቹን ቤተክርስቲያን ከኤፌሶን በስተቀር እግዚአብሔር በዚህ ሰው ተጠቅሞ ነበር ያደረገው። ክብር ለእግዚአብሔር ይሁን። የኤፌሶንም እሱ መስራችና ጀማሪ አይሁን እንጂ በኤፌሶን 2 ዓመት ቆይቶ የጌታን ነገር ጥበብ ሁሉ ዘላለማዊ ሐሳብ ሁሉ መግለጥ የቻለ ሰው ነበር። ክብር ለእግዚአብሔር ይሁን። እግዚአብሔር እንደዚህ ስለዚህ እንደኔና እናንተ እንደ ጌታ ኢየሱስ ክርስቶስ ተማሪ ማቴቴስ፣ ክብር ለእግዚአብሔር፣ የእኔ ኃላፊነት ለማን ነው ልንል ያስፈልጋል። አንዳንድ ሰዎች ለሁሉ ሰው ይጠሩ፣ ለሁሉ ሰው የተጠራ ጌታ ኢየሱስ ክርስቶስ ብቻ ነው። እያንዳንዳችን የተወሰነ ማህበረሰብ ክፍል፣ የተወሰነ professional ሊሆን ይችላል፣ የተወሰነ ብቻ በጥሪያችን ያንን ነገር ይናገራል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ተማሪነት ማቴቴስነት ወንድሞቼና እህቶቼ የመምህሩን clear የሆነ ኃላፊነት ይጠይቃል። ጌታ የተመሰገነ ይሁን። ሌላ የምንመለከተው በዚህ በማቴዎስ ምዕራፍ 10 ቁጥር 7 ላይ ይሄ ማቴቴስ ወይም ተማሪ መሆን ምን አይነት ስልጣን ወዴትና የትኛውን ሕዝብ ማገልገል እንደሚገባ ብቻ ሳይሆን ምን አይነት መልእክት ሊኖረን እንደሚገባ መምህሩ ይወስናል። መልእክቶቻችን ሁሉ ቁጥር 7 ላይ እንደዚህ ይላል፣ ሄዳችሁም የሰማያዊ መንግስት ቀርባለች፣ የሰማያዊ ንጉሳዊ ግዛት ቀርባለች ብላችሁ ስበኩ አለ። እንደዚህ አላላቸውም። በቃ አሁን እንግዲህ ገብቷችሁ አይደለ? ሄዳችሁ የተሰማችሁን በልባችሁ የሞላውን። አንዳንድ ጊዜ እንደዚህ አለ፣ በልቤ የሞላው፣ ይቅርታ አድርጉልኝና መጽሐፍ አንዳንድ ጊዜ በልባችን የሚሞላው ነገር በዓይኖቻችን ያየነውና ያብሰለሰልነው ነገር ነው። አንዳንድ ጊዜ እኔ በልቤ የሞላው፣ በተለይ በጌታ ልጅ በነበርንበት ጊዜ የሆነ ከሰማን ያንን ነገር ነው ሄደን የምናፈሰው። የሚያሳዝን ነገር ከሰማን ሄደን ቤተክርስቲያን ሀዘናችን የምናፈሰው። እንደዚህ አላላቸውም። እናንተ አሁን ስትሄዱ ሄዳችሁ የፈለጋችሁትን ነገር ማለት አትችሉም። መልእክታችሁ የሰማያዊ ንጉሳዊ ግዛት ቀርባለች ወይም በመካከላችሁ ናችሁ ብላችሁ ስበኩ። ለዚህ ነው እናንተ ወደ አይሁድ ብቻ የላኩላችሁ፣ መጀመሪያ ለአይሁድ ከዛም ለአሕዛብ ስለሆነ። ስለዚህ አሁን ስትሄዱ የምትናገሩትን መልእክት clear እና ግልጽ ሊሆን ይገባል። ክብር ለእግዚአብሔር ይሁን። እንግዲህ ተማሪ ወይም ደቀ መዝሙር ወይም ማቴቴስ እርሱ ወይም እርሷ የምትወደውን መልእክት ሳይሆን፣ አንዳንዶቻችን እንዲህ አለ፣ እኔ በጣም ደስ የሚለኝ የምወደው ቃል፣ ወንድሞቼ እናቶቼ፣ እኛ የምንወደውን ቃል ሳይሆን መምህሩ የሚፈልገውን ነገር ነው assignment ኣችን። አንዳንዶቻችን መዝሙር 23 ብቻ ነው የምንወደው። እግዚአብሔር ግን ሰቆቃወ ኤርምያስን ሊሰጠን ነው ይችላል። ምክንያቱም መምህሩ እሱ ነውና ጌታ የተመሰገነ ይሁን። ብዙዎቻችን የምንፈልገውን ነው። አስታውሳለሁ በጌታ ልጆች በነበርንበት ጊዜ ዓመት መጀመሪያ ዓመት ጳጉሜ ላይ ከጾምን ከጸለይን በኋላ ጳጉሜ 5 ላይ ምርጥ ምርጥ ጥቅሶች ይጻፉና ከዛ እጆቻችንን ከተን እናወጣለን። እና የተለመደ ነበር። እናንተ ያስቃችሁ ይችላል። እኛ ስናደግ በጣም በቃ ያንን ጊዜ እንጠብቃለን። ከዛ በኋላ አንድ ጊዜ አስታውሳለሁ፣ አንድ ስፍራ ሄጄ ወደዛ ስፍራ አሁን ልክ የዕጣ ማውጫ ሲደርስ የእግዚአብሔር መንፈስ ተቀመጥ አለኝ። በጣም አዘንኩ። ለምን ስል ተቀመጥ አለኝ። እኔ ምርጥ ምርጥ ጥቅሶች ላይ እየተመረጠ መናገር አይደለም ማለት። ከዛም ጊዜ በኋላ እነዛ በጳጉሜ ፕሮግራም የሚደረጉ ስብሰባዎች አቆሙ። በኋላ ጌታ ሆይ ለምን ስለው እኔ በመንፈስ የምናገር ነኝ። ሰዎች የፈለጉትን ጥቅስ ብቻ አይደለም። ወንድሞቼ እናቶቼ፣ እግዚአብሔር በመንፈሱ ለእያንዳንዱ ሁኔታ መናገር እንደማይችል ይመስል ወንድሞቼ እናቶቼ እንደዚህ አይደለም ስለዚህ የምናገረው መልእክት መምህሩ ነው የሚወስነው። ክብር ለእግዚአብሔር ይሁን። አሜን። የእግዚአብሔር ቃል አጵሎስ የሚባል የዮሐንስ ደቀ መዝሙር፣ መጥምቁ ዮሐንስ ጌታ ኢየሱስ ከመምጣቱ በፊት ይሰብክ የነበረውን የዮሐንስን ጥምቀት፣ ጌታ ኢየሱስ በመስቀል ላይ ሞቶ በሦስተኛው ቀን ከሙታን ተነስቶ፣ ከሙታን ከተነሳ በኋላ በ40ኛው ቀን ወደ አባቱ ወደ አብ አድርጎ፣ ጌታ ኢየሱስ ወደ አብ ካረገ በኋላ በ10ኛው ቀን በበዓለ 50 ደቀ መዛሙርት በመንፈስ ቅዱስ ከተጠመቁ በኋላ፣ ከዚህ ሁሉ በኋላ አጵሎስ የዮሐንስን ጥምቀት እየሰበከ ይላል መጽሐፍ ቅዱስ ሲናገር እንደመጣ ይናገራል። በሐዋርያት ሥራ ምዕራፍ 18 ቁጥር 24 እና 25 እንደዚህ ይላል። በወገኑም የእስክንድሪያ ሰው የሆነ ነገር ግን አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍ እውቀት የበረታ፣ እርሱም የጌታን መንገድ የተማረ ነበረ። የዮሐንስን ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር። By the way በጣም impress የሚያደርግ ነው። ነገር ግን out of season የሆነ ሰው ነው። አሁንም እሱ የዮሐንስ ደቀ መዝሙር ነው። ዮሐንስ እንኳን መስዋዕት ሆኖ እንደሄደ አያውቅም። አንዳንድ ሰዎች ከዚህ በፊት እግዚአብሔር ባደረገው መገለጥ ላይ ምን ሆኖ ይቃሉ? Lock ያደረጉ የተቆለፉ ሰዎች አሉ። ይህን ይዞ መጽሐፍ ቅዱስ ሲናገር ወደ ኤፌሶን መጣ ይላል። By the way በቆሮንቶስ አልፎ ወደ ኤፌሶን መጣ እና መጣና ያስተምር ጀመር። By the way የሚገርም ነገር አለ። ስትመለከቱ በመንፈስ የሚቃጠል ሰው ነው። ወንድሞቼ እና እህቶቼ፣ በመጽሐፍ እውቀት የበረታ ነው። በእግዚአብሔርም ቃል በመንፈስም የበረታ ነው። ነገር ግን መገለጡ ግን የዮሐንስ ጥምቀት ብቻ ነበረ። በዚህ ስፍራ ጵርስቅላና አቂላ የሚባሉ ባልና ሚስት አጵሎስ ምንም እንኳን በመጽሐፍ እውቀት የበረታ፣ በመንፈስ የሚቃጠል፣ ስለ ኢየሱስ በትክክል የሚያስተምር ቢሆንም እንኳን የመምህሩ መንገድ በትክክል እንደገለጠለት ሲናገር በዚህ በሐዋርያት ሥራ ምዕራፍ 18 ቁጥር 26 ላይ እርሱም በምኩራብ ገልጦ ይናገር ነበረ። ጵርስቅላና አቂላ በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። እንደዚህ ያሉት፣ አጵሎስ good job፣ ጥሩ ነው። አንተ ጥሩ የዮሐንስ ደቀ መዝሙር ነህ። አሁን ግን የጌታ የኢየሱስ ደቀ መዝሙር እንድትሆን ያስፈልጋል። ስለዚህ የጌታ የኢየሱስ ደቀ መዝሙር እንድትሆን ከፈለክ ደግሞ አሁን ጌታ ኢየሱስ ምን እያደረገ እንደሆነ ማወቅ ያስፈልጋል። ስለዚህ ብለው ገለጡለት ይላል። By the way የዚህ ሰው ህይወት መለወጥ ቀላል እንዳልነበረ የምታዩት ሐዋርያ ጳውሎስ አንደኛ ቆሮንቶስ ሲጽፍላቸው በቆሮንቶስ ቤተ ክርስቲያን ውስጥ ከፊሉ ሰው አንዳንዶች ምን ነበር፣ እኔ የአጵሎስ ነኝ የሚሉ ሰዎች እስኪሆኑ ድረስ significant የሆነ ሰው ነበረ። ክብር ለእግዚአብሔር ይሁን። እያችሁ አንዳንዶቻችን የምንወደው ነገር አለ፣ favorite። አንዳንዶቻችን ደስ የሚል ነገር አለ። ግን ያ የምንወደውና ደስ የምንፈልገው ነገር፣ ወንድሞቼና እህቶቼ፣ የምንፈልገው ነገር እግዚአብሔር መምህሩ ጌታ ኢየሱስ ክርስቶስ አሁን ልናገረው የምንፈልገው ላይሆን ይችላል። አሁን የሚፈልገው ምንድን ነው? ክብር ለእግዚአብሔር ይሁን። ቅድም እንደነገርኳችሁ በጣም አጵሎስ በጣም outdated ነበር። ምንም update ኖሮት አያውቅም። ወንድሞቼ እናቶቼ፣ እውነተኛ የጌታ የኢየሱስ ደቀ መዝሙር መንፈስ ለአብያተ ክርስቲያናት የሚለውን ይሰማል። ለዚህ ነው ጌታ ኢየሱስ ክርስቶስ በሐዋርያው ዮሐንስ አማካኝነት ለሰባቱ የእስያ የነበሩ አብያተ ክርስቲያን በሚልክበት ጊዜ በመልእክቱ መጨረሻ ላይ የሚናገረው ነገር መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ምን ማለት መሰላችሁ? እግዚአብሔር የሚያደርገው አሁን አሁን ስላለው current ስላለው ነገር ሰምታችሁ መኖር ያስፈልጋል። እንዲህ ብዬ ላስቀምጠው፣ አሁን ባለው የቴክኖሎጂ ኦንላይን ሊሆን ይገባል። ብዙ ሰዎች offline ናቸው። ብዙ ሰዎች፣ ብዙ ደቀ መዝሙር። ከዚህም የተነሳ ብዙ ሰዎች ዛሬ የሉተርን Reformation በየዓመቱ ከጥቂት ወራት በፊት የዛሬ 500 ዓመት እግዚአብሔር በማርቲን ሉተር በሚባል አንድ መነኩሴ አማካኝነት ጻድቅ በእምነት በሕይወት ይኖራል የሚለውን ርስቱና ዛሬም አንዳንድ ሰዎች ስለዛ ይናገራሉ። ዛሬም አንዳንድ ሰዎች ዛሬም ሉትራን ናቸው። ከ500 ዓመታት በኋላ ልክ እንደ አጵሎስ ማለት ነው። ደግሞ አጵሎስ በጣም የተሻለ ብዙ outdated አይደለም። የአጵሎስ ገና 500 ዓመት አለ፣ በጣም ጥቂት ጊዜ ያለፈው። እናንተ ሰዎች ግን የ500 ዓመት ያለፉ ናቸው። አንዳንድ ሰዎች እኔ ሳይ በጣም ልቤ ያዝናል። ዛሬም የሉተራን ቀሚስ አድርገው ዛሬም ያገለግላሉ። እግዚአብሔር በዛ ስፍራ የለም። በግልጽ ነገራችን የለም። እግዚአብሔር God has move። አርብ አርብ ጆን እያስተማረ ነው። የጌታን መንገድ መከተል የሚገርም ነው። ከጌታ ጋር አብሮ መሄድ የተለየ ነገር ነው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ደግሞ no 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 ይላሉ። ሜቶዲስቶች አሉ። አንዳንድ ሰዎች እኔ ሜቶዲስት ነኝ ሲሉ በጣም ያስቀኛል። ምክንያቱም በዚህ ጊዜ እግዚአብሔር የተለየ ነገር እያደረገ ባለበት ጊዜ ሜቶዲስት መሆን በጭራሽ አይፈቀድም። ክብር ለእግዚአብሔር ይሁን። ሌሎች ደግሞ no no እኔ ጴንጤቆስጤ ነኝ ይላሉ። ደግሞ አንዳንድ ሰዎች እኔ originally ፔንቴኮስቴ ነኝ ይላሉ። እግዚአብሔር ወንድሞቼ እናቶቼ በጴንጤቆስጤ እንቅስቃሴ ውስጥ የሚሰራውን ከሰራ በኋላ እግዚአብሔር ቤተክርስቲያንን ወደ ተለየ season ና ወቅት አመጥቷል። ጌታ የተመሰገነ ይሁን። ሌሎች ደግሞ እኔ charismatic ነኝ። አንድ ጊዜ ያስታውሳሉ፣ ምናልባት 15 ወይም 20 ዓመት ይሆናልና አንድ ስፍራ እያስተማርኩ ነበር። እያስተማርኩ ሳለ በዛ ስፍራ ላይ ለምን እንዳጋጠመ አላውቅም። እግዚአብሔር አሁን በ charismatic እንቅስቃሴ ውስጥ የለም ስል ፕሮግራሙን ጨርሰን ስንወጣ charismatic እንቅስቃሴ አለፈበት እንዲህ አለ። ልጁ ከዚህ ደቡብ አፍሪካ ቆይቶ ነበር የመጣውና በዚህ እሱ በነበረበት ጊዜ ጌታን አመሰግናለሁ። ያ ሰው ዛሬ አሜሪካን ሀገር አለ። የእግዚአብሔር ንጉሳዊ ግዛት ወንጌል ይሰብካል። ሃሌሉያ። Shock አደረገኝ አለ። እኔ አላወኩም። ልክ አጵሎስ እንደዚህ ነው። የዮሐንስ ጥምቀት በተለየ መገለጥ እንደተተካ አላውቅም ነበረ። አንዳንድ ሰዎች እንደዚህ አይነት ነገር አለ። ጸሎታችን ሁሉ አይቀየርም። አንዳንድ ሰው ወንድሞቼ እናቶች፣ እግዚአብሔር የተለየን ነገር አድርጎ የተለየን ወቅት አምጥቶ ሳለ ዛሬ ወንድሞቼ የዛሬ 20፣ 30፣ 40 ዓመት እንደሚጸለየው ነው የሚጸለየው። ወንድሞቼ ጸሎታችን ሁሉ ይቀየራል። ጌታ የተመሰገነ ይሁን። ስለዚህ ወንድሞቼ እናቶቼ አሁን ያለንበት ወቅት መጽሐፍ ቅዱስም እንደሚናገረው በማቴዎስ ምዕራፍ 24 14 ላይ እንደዚህ ይላል፣ ለሕዝብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ከዚያም መጨረሻው ይመጣል። አሁን የእግዚአብሔር ንጉሳዊ ግዛት ወንጌል declare የሚደረግ ለዚህ ነው ጌታ ኢየሱስ ሲልካቸው እንደዚህ አላቸው፣ ሂዱና የሰማያዊ ንጉሳዊ ግዛት ቀርባለች በሉ አላቸው። የምትፈልጉት እንዳትሉ፣ ሄዳችሁ የእምነትን እንቅስቃሴ word of faith እንዳትሰብኩ አላቸው። ክብር ለእግዚአብሔር ይሁን። ብዙዎቻችን በዚህ በእምነት እንቅስቃሴ ውስጥ በ word of faith የመጣ ነው እና አንዳንድ ወዳጆች አሉ ዛሬም word of faith ናቸው እና በሚናገረኝ ጊዜ ባዘ መሰረታዊ የሚያስፈልጉ ነገሮችን ተምረናል። ነገር ግን ዛሬ እግዚአብሔር በእምነት ቃል እንቅስቃሴ ውስጥ operate የሚያደርግበት አይደለም። ክብር ለእግዚአብሔር ይሁን። ለዚህም ከዚህም የተነሳ ነው እግዚአብሔር በዛ ስለሌለ ነው አብዛኞቹ ከእምነት እንቅስቃሴ ጋር የተያያዙ አገልግሎቶች ሁሉ bankrupt እያደረጉ ያሉበት ምክንያት። ምክንያቱም እግዚአብሔር አሁን የንጉሳዊ ግዛቱን ወንጌል የሚሰብኩበት season ና ወቅት ላይ ደርሰናል። ክብር ለእግዚአብሔር ይሁን። ስለዚህ እንደ ተማሪ መምህራችን ምን መልእክት ይፈልጋል? እሱን ነው ሄደን የምንናገረው። በዛ ስፍራ ሄደው የተናገሩት ይህን ነው። ክብር ለእግዚአብሔር ይሁን። እንግዲህ ተማሪ ወይም ደቀ መዝሙር ወይም ማቴቴስ ምን አይነት ስልጣን እንደተሰጠው፣ ወዴትና ወደ ማን መሄድ፣ ምን መስበክ እንዳለበት ብቻ ሳይሆን አገልግሎቱ እንዴት መከናወን እንዳለበት ሁሉ ከመምህሩ ትእዛዝ የተቀበለ መሆን አለበት። ይህ ብቻ አይደለም። እኛ የምንፈልገው ትንሽ ነገር የፈለገነው ነገር በራሳችን መሙላት ነው። No, no, no፣ አይቻልም። በዚህ በተማሪ ህይወቱ፣ በዚህ በደቀ መዝሙር በማቴቴስ ህይወቱ ውስጥ እንደሱ አለ። ለእያንዳንዱ ነገር detail የሆነ pattern አለው። ክብር ለእግዚአብሔር ይሁን። ሃሌሉያ። አሁን የምንኖርበት ዓለም ለእኔና ለእናንተ creativity ቦታ የለውም የእግዚአብሔር መንግስት። ብዙዎች ይላሉ እኛ እንደዚህ ነው ማድረግ የምንፈልገው፣ እንደዚህ ይመቸናል። የእኛ ተመቸን አልተመቸን መምህሩ የሚመቸውና የሚፈልገው ብቻ ነው የሚሆነው። ክብር ለእግዚአብሔር ይሁን። በማቴዎስ ምዕራፍ 10 ቁጥር 8 ላይ እንደዚህ ይላል። እንዲህ አላቸው ጌታ ኢየሱስ፣ በሽተኞችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አስወጡ፣ በነፃ የተቀበላችሁትን በነፃ ስጡ። No, እንደዚህ አላለም። እስቲ ከእናንተ መካከል እስቲ በበሽተኛ መፈወስ የሚፈልግ፣ እሺ እናንተ ለበሽተኛ፣ ከእናንተ መካከል እስቲ ሙታን ሙታን አላለም። ሲነግራቸው እያንዳንዱ ባዘው በጣም ከባድ ኃላፊነት ነው። ከባድ ኃላፊነት ነው። By the way privilege ብቻ ሳይሆን ኃላፊነትም ጭምር ነው። በተለይም ደግሞ ሁለተኛው ሙታንን አስነሱ። ልባቸው ቀጥ ያለች ይመስለኛል። በጆሮ የሰማነው ብዙዎቻችን የጌታ የኢየሱስ ክርስቶስ ደቀ መዝሙር መሆን ማለት መምህሩ በሰማይ ሆኖ በምድር እንዲሆን የሚፈልገውን ማድረግ ነው። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ ያላችሁ ትሄዳላችሁ፣ በሽተኞችን ትፈውሳላችሁ፣ ሙታንን ታስነሳላችሁ፣ ለምጻሞችን ታነጻላችሁ፣ አጋንንትን ታስወጣላችሁ። ይህን ሁሉ ስታደርጉ ደግሞ አትሸጡ፣ አትነግዱ። በነፃ የተቀበላችሁትን በነፃ guest house ም አታቋቁሙ፣ አታቋቁሙ። ምክንያቱም በነፃ ነው የሰጠኋችሁ፣ አንዳችሁም አልከፈላችሁበትም። ስለዚህ በነፃ ሙታን ካስነሳችሁ በኋላ ይሄ እኔ አስነስቼልህ ብላችሁ ኪሳችሁን እንደዚህ ያደረጋችሁ ከሆነ ያን ጊዜ እናንተ ደቀ መዝሙር አይደላችሁ። እናንተ ምክንያቱም እኔ ሳደርግ እንዳየሁት ሙታን ታስነሳ አይታችኋል፣ ታስነሳላችሁ። በሽተኛ ስፈውስ አይታችሁ በሽተኛ ትፈውሳላችሁ። ለምጻምን ሳነጻ ለምጻም አይታችኋል። ገንዘብ ስቀበል አላያችሁ። እናንተም እንዲህ አይነት ህይወት ትኖራላችሁ። ክብር ለእግዚአብሔር ይሁን። ስለዚህ ደቀ መዝሙርነት፣ ማቴቴስነት፣ ተማሪነት መምህሩ እንዲያደርግ ያዘዘውን ብቻ ማድረግ ነው። Clear የሆነ job description ያለው በዛ ስፍራ ሄዳችሁ ይህን ነው የምታደርጉት። አሁን እንደ በጎች ወደ ጠፉ የእስራኤል ልጆች ስታዩ የታመሙባቸው በጎች አሉ። እነሱም በጎች የሞቱ በጎች አሉ፣ ወደ ሕይወት ትመልሷላችኋል። በለምጽ የተመቱ በጎች አሉ፣ ከለምጽ ታነጻላችኋል። በአጋንንት እስራት ውስጥ ያሉ ነፃ ታወጣላችኋል። ይህን ሁሉ ስታደርጉ ግን አንድም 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 benefit ለማግኘት አትሞክሩም። ክብር ለእግዚአብሔር ይሁን። አያችሁ፣ የጌታ የኢየሱስ ክርስቶስ ተማሪዎች ስለሆነ መምህሩ ሲያደርግ ያየነው ነው። እሱ ሲነግድ አላየነው፣ እኛም አንነግድም። እርሱ አገልግሎትን ገንዘብ ለማግኘት ሲጠቀም አላገኘው፣ እኛም እንደሱ ማለት። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ምን እናደርጋለን? ደቀ መዝሙሩ እና አንዳንድ ተማሪዎች ደቀ መዝሙሮች መምህሩ የላከውን ሳይሆን የሰዎችን ትኩረት ለመውሰድ የሚረዳውን ለማድረግ ሲጥሩ ይታያል። ለዚህ ጥሩ ምሳሌ የሚሆነን በሐዋርያት ሥራ መጽሐፍ ምዕራፍ 15 ላይ ቁጥር 1ና 2 ላይ የተመለከተውን ቃል አብረን እናነባለን። እንደዚህ ይላል። አንዳንድ ሰዎችም ከይሁዳ ወደ አንጾኪያ ወርደው በሙሴ ሥርዓት መሰረት ካልተገረዛችሁ ልትድኑ አትችሉም በማለት ወንድሞችን ማስተማር ጀመሩ። ይህም ጳውሎስና በርናባስን ከእነርሱ ጋር ወደ ከረረ ጠብና ክርክር ውስጥ ከተታቸው። ስለዚህም ጳውሎስና በርናባስ ከሌሎች አንዳንድ አባላት ጋር ወደ ኢየሩሳሌም ወጥተው ስለዚህ ጉዳይ ሐዋርያትና ሽማግሌዎችን እንዲጠይቁ ተወሰነ። በዚህ ክፍል የምንመለከተው ወንድሞቼና እህቶቼ ጳውሎስና በርናባስ በአሕዛብ መካከል ሄደው የእግዚአብሔር ንጉሣዊ ግዛት ወንጌል ሰብከው ብዙ አሕዛብ በክርስቶስ ኢየሱስ በማመን፣ በመጠመቅ፣ በመንፈስ ቅዱስ በመሞላት ወደ ክርስቶስ አካልነት ተጨምረው ሳሉ ከይሁዳ አይሁድ ክርስቲያኖች፣ አይሁድ አማኞች፣ አይሁድ ደቀ መዝሙሮች፣ አይሁድ ተማሪዎች መጡና የእነሱን የራሳቸውን ambition ምን የሚያስቡት አዲሱ ኪዳን ከብሉይ ኪዳን ጋር ተዋህዶ ዛሬ በኢትዮጵያ ኦርቶዶክስ እንደምታዩት ለማድረግ ወረዱና ካልተገረዛችሁ፣ በሙሴ ሕግ ስርዓት ካልተገረ ልትድኑ አትችሉም አሉ። By the way ብዙ ደቀ መዝሙር ልባቸው አሰባቴ እንደዚህ ነው እንዴ የሚጨመር ነገር አለ ብሎ አሰቡ።
ጳውሎስና በርናባስ፣ ጳውሎስና በርናባስ የተገረዙ ናቸው። የአይሁድን ስርዓት ጠንቅቀው የሚያውቁ ናቸው። በጭራሽ በጭራሽ አይሆንም። መምህሩ ለዚህ አላከንም አሉ። ክብር ለእግዚአብሔር ይሁን። አላከንም አይሆንም አሉ። ስለዚህ እኔና እናንተ የምንፈልገው ነው። አንዳንዶቻችን እኛ የምንፈልገው አለ። አንዳንድ ሰው እንደዚህ ይላል። እኔ አስታውሳለሁ ለዓመታት ስለ እግዚአብሔር ጸጋ በማስተምርበት ጊዜ አስተምሬ ስወጣ የሰሙ ሰዎችና ጥሩ ነው፣ ግን ይሄ ነገር አንዳንድ ሰዎች ልክ እንዳይሆኑ እንደው የሆነ ነገር በተጨመረበት ይላሉ። ወንድሞቼ እና እህቶቼ፣ እኔና እናንተ ተልእኳችን መምህሩ የሰጠንን ነገር መናገር እንጂ ወንድሞቼ እና እህቶቼ እኔና እናንተ የምናስበውን ነገር ማድረግ አይደለም። ተልእኳችን መምህሩ የሰጠንን ተልእኮ ነው። ክብር ለእግዚአብሔር ይሁን። እንግዲህ አሁን እንዳየነው ተማሪ ወይም ደቀ መዝሙር የሚፈልገውን ሳይሆን መምህሩ እንዲሰብክ እንዲያስተምር ያዘዘውን ብቻ ማስተማር እንዳለበት ነው። መምህሩ ካዘዘ ትምህርት ወደ ግራ ወደ ቀኝም ማለት አይገባም። እኛ የምንፈልገው ነው። አንዳንዶቻችን ሁል ጊዜ አንዳንድ ነገር የምንናገረው እኔና እናንተ ያን ነገር እኛ ደስ የሚያሰኝን ሳይሆን መምህሩ ምን ይፈልጋል ነው ለአካሉ። ክብር ለእግዚአብሔር ይሁን። ለምሳሌ ምግብ በምንበላበት ጊዜ ምግብ መብላት ያለብን የምንወደው ምግብ ብቻ ሳይሆን ለአካላችን የሚያስፈልገው ነው አይደለ? ክብር ለእግዚአብሔር ይሁን። አንዳንዶቻችን አንዳንድ ምግብ ከመብላታችን የተነሳ ብዙ ችግር ሊገጥመን ይችላል። ደቀ መዝሙር ወይም ተማሪ የሚሰብከው የሚያስተምረው ትምህርት ብቻ ሳይሆን ይህን የሚያደርግበትንም ወቅት ለመኖር የሚያስፈልገውን ከየትና እንዴት ማግኘት እንደሚገባው ከመምህሩ መስማት በተግባር ጌታ ኢየሱስ ክርስቶስ ስልጣን መስጠት ብቻ አይደለም። ጌታ ኢየሱስ ለማን ተልእኮ መሆን ብቻ አይደለም። ጌታ ኢየሱስ ክርስቶስ መልእክቱ ብቻ አይደለም። ጌታ ኢየሱስ ክርስቶስ ምን ማለት እንደሚገባ ሳይሆን ደግሞ በዚህ በሚያደርጉበት ጊዜ እንዴት መኖር እንደሚገባቸው፣ ኑሯቸውን፣ ሕይወታቸውን፣ የየዕለት ምግባቸውን እንዴት ማግኘት እንደሚገባቸው ሁሉ ተናግሯቸዋል። ክብር ለእግዚአብሔር። በማቴዎስ ምዕራፍ 10 ቁጥር 9 ጀምሮ እንደዚህ ብሎ ይናገራል። በመቀነታችሁ ወርቅ ሆነ ብር ወይም መዳብ አትያዙ። ለመንገዳችሁ ከረጢት፣ ትርፍ፣ እጀ ጠባብ ወይም ጫማ ወይም በትር አትያዙ። ለሰራተኛ የዕለት ጉርስ ይገባዋልና። ወደ አንድ ከተማ ወይም መንደር ስትገቡ ሊቀበላችሁ ፈቃደኛ የሆነ ሰው ፈልጋችሁ በቤቱ እረፉ፣ እስክትወጡም ድረስ በዚያ ቆዩ። ወደ ማንኛውም ቤት ስትገቡ ሰላምታ አቅርቡ። ቤቱ የሚገባው ከተገኘ ሰላማችሁ ይድረሰው፣ የማይገባው ከሆነ ግን ሰላማችሁ ወደ እናንተ ይመልስላችሁ። ማንም ሰው ሊያስተናግዳችሁ ወይም የምትናገሩት ሊሰማ ፈቃደኛ ካልሆነ በቤቱ ወይም ከከተማዋ ስትወጡ የእግራችሁን ትቢያ አራግፋችሁ ውጡ። እውነት እላችኋለሁ በፍርድ ቀን በዚያች ከተማ ከሚደርሰው ቅጣት ይልቅ በሰዶምና በጎሞራ የሚደርሰው ይቀላል። ጌታ ኢየሱስ ክርስቶስ ነገራቸው። ይህን ሁሉ ከነገራቸው በኋላ ከዛ በኋላ በአእምሯቸው ምን ያሰቡ ታውቃላችሁ? ምን ያህል ቀን እቆያለሁ፣ ስለዚህ እንደዚህ አድርጌ ልብስ ይዛለው፣ ምግብ ይዛለው፣ ወርቅ ይዛለው ብሎ ማሰብ ሲጀምሩ እንደዚህ ይባላል። አሁን እኔ ምልካችሁ አለ በምልካችሁ በጊዜ ደግሞ አቅርቦት ይሆንላችኋል። ስለዚህ እንደውም እንዳትይዙ፣ ምክንያቱም አሁን እኔ እናንተ ማመናችሁን ማወቅ የምፈልገው እናንተ ተጨማሪ ነገር መያዝ አያስፈልጋችሁ። ይሁን ተጨማሪ እጀ ጠባብ ልብስ ምናምን እንዳትይዙ። ትሄዱና በእያንዳንዱ ሰው ቤት በምትመጡበት ጊዜ ታንኳኳላችሁ፣ ሊቀበላችሁ ሰላም ለዚህ ቤት ስትሉት ሰላማችሁ ይድረሰን ካላችሁ ትገባላችሁ። ግን ምንም መልስ ካልሰጠ ግን ምክንያቱም እንደዚህ ብላችሁ እንድታስቡ እፈልጋለሁ። እናንተ ወደዛ ከተማ ስትሄዱ ለከተማይቱ በረከት ናችሁ እንጂ ክብር ለእግዚአብሔር ይሁን። እነዛ ሰዎች ለእናንተ favor ውለታ አይውሉላችሁም። ለዚህ ነው ሲናገር አልቀበልም ያለ ካለ ይላል ጫማችሁን አውልቁና ጫማችሁን አራግፉ። እኛ ከአንተ ጋር ምንም ነገር የለም። እኛ ስንመጣ ወደ አንተ እኮ የሰማያዊ ንጉሳዊ ግዛትን ይዘን የመጣ ነው። አንዳንድ ጊዜ የእግዚአብሔርን ሰዎች መቀበል favor ያደረግላቸው ከመሰል ተሳስተናል። በጭራሽ አይደለም። ደቀ መዝሙር ስንቅ በኋላ በመጨረሻ በሱ ነው የምዘጋው። ጌታ ኢየሱስ በጣም ተልእኮ በጣም detail ነው። ለዚህ የሚያስፈልጋችሁ ይሰጣችኋል። የተቀበላችሁ ሰው ጋራ ከዛ ከተማ አንድ ሰው ከተቀበላችሁ ከዛ ከተማ እስክትወጡ ድረስ በዛች ቤት ቆዩ።
እንዲበቁ እንዳታስቡ፣ አረ ሰውዬው ላይ እንከብዳለን እንዳትሉ፣ እናንተ አትከብዱም፣ እናንተ በረከቶች ናችሁ። ክብር ለእግዚአብሔር ይሁን። እናንተን ያልተቀበለች ከተማ በግልጽ ልንገራችሁ ከሰዶምና ከገሞራ የበለጠ። ምክንያቱም አሁን ጌታ ኢየሱስ ምን እያለ መሰላችሁ? አሁን እናንተ ስትሄዱ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል እያለ ነው። ስለዚህ እናንተን አልቀበልም ሲላሉ የናቁት እናንተን አይደለም እኔን እንጂ። እኔን ብቻ አይደለም የናቁኝ፣ የላከኝን የሰማያዊ አባቴ ነው። ስለዚህ በፍርድ ቀን ከሰዶምና ከገሞራ ይልቅ ለነሱ ፍርዱ የሰዶምና ባይዘው ሰዶምና ገሞራ በጣም በአመጿ የምታወቅ ነች። ነገር ግን ደቀ መዝሙርን የማይቀበሉ ከተማዎች ግን ከዛ የባሰ ነው አለ። ክብር ለእግዚአብሔር ይሁን። መቼም ይሄ የደቀ መዝሙር ተልእኮ ደስ አይልም አይደል? ብዙዎቻችን እሰው ቤት ማረፍ አንፈልግም። እናንተ አላቅም፣ እኔ ደስ አይለኝም። ግን የደቀ መዝሙርነት ተልእኮ ግን ወንድሞቼና እህቶቼ እንደነዚህ የማይመቹም ነገሮች አሉ። በእምነት የምንኖረውም ነገር አለ። ክብር ለእግዚአብሔር ይሁን። ሆቴል ተይዞልን አይሻልም እንዴ? እሱ ደስ ይላል እኮ። አንዳንድ አገልጋዮች ወደ ተለያየ ሀገር በሚሄዱበት ጊዜ ወይም ቤተክርስቲያኖቹ አንድ ሰው አማኝ ቤት ሲያኖራቸው ደስ አይላቸው፣ ምን አለ ሆቴል ቢያሳርፉን ይላሉ። ነገር ግን የእውነተኛ ህይወት ግን እንደሱ አይደለም። ክብር ለእግዚአብሔር ይሁን። እነ ጳውሎስ በሚጓዙበት ጊዜ ሁል ቀን ሰው ቤት ነው የሚያርፉት። By the way ሆቴል ስለሌለ ማረፊያ ስለሌለ እንዳይመስላችሁ፣ አለ፣ ቤት አለ፣ የሚከራይ ቤት አለ። ነገር ግን ምክንያቱም ጌታ ኢየሱስ ክርስቶስ ምክንያቱም እነዚህ ሰዎች የሚመጡት በመድረክ ላይ ብቻ አይደለም፣ በህይወታቸው በዛ ቤት በመኖር ሁሉ በረከት ነው የሚሆኑት። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ የእግዚአብሔርን ቃል order ማወቅ ያስፈልጋል። ጌታ የተመሰገነ ይሁን። ላይመች ይችላል፣ ግን ትክክለኛ order እሱ ነው። አሜን። ትናንትና እኔና ሰብሊ አንድ ቦታ ለቅሶ ለመድረስ ሄድንና ያ ስፍራ የአገልግሎት ስፍራ ሆነ። ብቻ እየተነጋገርን ሳለ በምን ተነሳ እንግዶችን ሰዎችን ስለመቀበል ሲነሳ ነው በዚህ ጊዜ ክፉ ነው፣ ብዙ አይነት ነገር አለ በሚል ጊዜ አዎ ልክ ነሽ፣ ግን እኮ ሎጥ እንደዚህ ቢፈራ ኖሮ መላእክትን ወደ ቤቶቹ አይቀበልም ነበር። እነዛ ሰዎች ደግሞ ባይቀበል ኖሮ ሎጥ ከሰዶምና ከገሞራ ጋር አብሮ ያልቅ ነበር። ሎጥ by the way ውጭ ሰዎች አንገባም፣ እኛ በዚህ በከተማይቱ መካከል ነው የምናርፈው ሲል በጭራሽ ካልገባችሁ ብሎ ወስዶ እግሮቻቸውን አጥቦ by the way ብዙ ሰዎች መላእክት ክንፍ ያላቸው ይመስላቸዋል። መላእክት ክንፍ የላቸው። ኪሩቤልና ሱራፌል ነው። እነሱ ኪሩቤልና ሱራፌል ሌላ ሰማያዊ ፍጥረታት ናቸው። በሰዎች ነው፣ በእንደ ሰው ደግሞ የእግዚአብሔርም ሰው መጣ ነው የሚለው። ከዛም በኋላ የሆነው ነገር ግን ለካም የተወሰነ ሰዓት ላይ በል እንግዲህ እኛ እችን ከተማ ልናጠፋ የመጣን ሲሉ፣ ለዚህ ነው በዕብራውያን ምዕራፍ 12 ሲናገር እንግዶችን ለመቀበል ትጉ፣ አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋልና። ክብር ለእግዚአብሔር። ጌታ ኢየሱስ እያለ ያለው እናንተን የሚቀበል ሰው ይባረካል። እናንተን ወደ ቤቱ የሚያስገባ ሰው ይባረካል። እናንተ የበረከት ሰዎች ናችሁ። ክብር ለእግዚአብሔር ይሁን። ስለዚህ እንዴት እንኖራለን ብላችሁ እንዳታስቡ። ሰራተኛ የዕለት እንጀራው ይገባዋል። የሚመች አይደለም፣ ግን ተልእኮ እንደሱ ነው። ክብር ለእግዚአብሔር። ለእያንዳንዱ ነገር በጣም detail የሆነ ነገር። ስለዚህ ወንድሞቼ እና እናንተ ማንኛውም ተልእኮ ሰጠን፣ ማንኛውም እንዴት መኖር እንደሚገባን ሁሉ ማወቅ አለብን። ክብር ለእግዚአብሔር ይሁን። ጌታ ሆይ እንዴት ነው ልንለው ያስፈልጋል። ማቴዎስ ምዕራፍ 10 ቁጥር 40 ላይ እንደዚህ ይላል። ጌታ ኢየሱስ ደቀ መዛሙርቱ ይህ አይነት ኑሮ እንዲኖሩ ያዘዘበት መንገድ በመጀመሪያ ለዕለት ለዕለት ሕይወታቸው የሚያስፈልጋቸውን ነገር ሁሉ በእግዚአብሔር መታመን እንዲለምዱ ሲሆን፣ በሌላ በኩል ደግሞ ለሚቀበላቸው ሰዎች በረከት እንዲሆኑ ነው። በዚህ በማቴዎስ 10 ከ40 ጀምሮ ሲናገር እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ቁጥር 41 ላይ ስለ ብሉይ ኪዳን ነው የሚናገረው። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል። ስለዚህ እውነት እላችኋለሁ ማንም ሰው ከነዚህ ከታናናሾች አንዱ ደቀ መዝሙሬ ተማሪ በመሆኑ አንድ ጽዋ ቀዝቃዛ ውሃ ቢሰጠው ዋጋውን አያጣም። ትንሽ ስለ ብሉይ ኪዳን ላንሳና ከዛ ስለ ደቀ መዝሙር እመጣለሁ። በብሉይ ኪዳን ነቢያቶችን መቀበል የተለመደ ነው። ሁላችሁም እንደምታውቁት ለኤልሳ በላይ በመደረቢያው ቤት የሰራችለት ሴት እሷ ያንን ነቢይ ለማስተናገድ ነው። ነገር ግን ወንድሞቼ እናቶቼ የዘመናት እንቆቅልሿ የሆነውን መካንነቷ ተፈወሰ። ክብር ለእግዚአብሔር። ነቢይን እንደ ነቢይ ስለተቀበለች በሰረፈታ የነበረችው ወይም በሲዶና የነበረችው መበለት የእግዚአብሔር ቃል ሲናገር በአንደኛ ነገሥት ምዕራፍ 17 ከቁጥር 9 ጀምሮ እንደዚህ ይላል። ተነስና ሲዶና ወዳለችው ወደ ሰረፈታ ሄደህ ተቀመጥ፣ በዚያም አንዲት መበለት እንድትመግብህ አዝዣለሁ። እናንተ አሁን እንዲህ ብትባሉ ምን ይመስላችኋል? በቃ የተንጣለለ ቤት ያላት መበለት አትመስላችሁ? እንድትመግብህ እኮ ነው የተባለው። ሃሌሉያ። ስለዚህም ተነስቶ ወደ ሰረፈታ ሄደ። ወደ ከተማይቱም በር እንደደረሰ አንዲት መበለት ጭራሮ ስትለቃቅም አገኛት። እናም ጠርቶ የምጠጣውን ውሃ በዕቃ ታመጭልኛለሽ ሲል ለመናት። ልታመጣለት ስትሄድ አሁንም ጠራትና እባክሽ ቁራሽ እንጀራ ይዘሽልኝ አላት። እርሷም መልሳ አምላክህን ሕያው እግዚአብሔርን በማድጋ ካለው እፍኝ ዱቄትና በማሰሮ ካለው ጥቂት ዘይት በቀር ምንም የለኝም። እነሆ ለራሴና ለልጄ ምግብ አዘጋጅቼ በልተን እንድንሞት ጭራሮ ለቃቅሜ ወደ ቤት ልወስድ ነው አለችው። ኤልያስም መልሶ እንዲህ አላት፣ አይዞሽ አትፍሪ፣ ወደ ቤትሽ ገብተሽ እንዳልሽው አድርጊ። በመጀመሪያ ግን ከዚያው ካልሽው ትንሽ እንጎቻ ጋግረሽ አምጪልኝ፣ ከዚያም ለራስሽና ለልጆችሽ ጋግሪ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እግዚአብሔር በምድሪቱ ዝናብ እስከሚሰጥበት ድረስ ከማድጋው ዱቄት አይጠፋም፣ ከማሰሮው ዘይት አያልቅም። ሃሌሉያ። እንድትመግበው የላካት የተንጣለለ ግቢ ያላት ቅድም ኤልሳን በኋላ እንደተቀበለችው አይነት ሴት ሳይሆን ምስኪን መበለት ነች። እርግጠኛ ነኝ ሲልካት እሱን እንድትመግበው ሳይሆን እሱ ለእሷ በረከት እንዲሆን የተላከ። እውነት ትመግበዋለች፣ ግን እሱ ለእሷ በረከት ነው እና አላት ሂጂና እንዳልሽው አድርጊ፣ ምክንያቱም እኔ ወደ እናንተ ቤት ስለምገባ እግዚአብሔር ዝናብ እስከሚሰጥ አይታወቅም ጊዜው። ክብር ለእግዚአብሔር ይሁን። እርሷም ሄደች፣ ኤልያስም እንደነገራት አደረገች። በዚያም ሁኔታ ኤልያስ፣ መበለቲቱ፣ ቤተሰቧ ብዙ ቀን ተመገቡ። በኤልያስ በተነገረው የእግዚአብሔር ቃል መሰረት ከማድጋው ዱቄት አልጠፋም፣ ከማሰሮው ዘይት አላለቀም። ነቢይ እንደ ነቢይ የሚቀበል የነቢይን ዋጋ ያገኛል ማለት ነው። በብሉይ ኪዳን ጻድቅ የሆኑ ሰዎች፣ righteous የሆኑ ሰዎች ሲቀበሉ እንደዚህ ይሆንላቸዋል። ጌታ ኢየሱስ ግን መልእክቱ እሱ አይደለም። አሁን የሚናገረው ደቀ መዝሙሬ። አሁን እንደዚህ ነው ታውቃላችሁ። በብሉይ ኪዳን እንደዚህ ነው ነቢያት። ብዙ ሰዎች ዛሬም በአዲስ ኪዳን ይህን ጥቅስ ሲጠቅሱት no፣ ይህ የብሉይ ኪዳን concept ነው። በአዲሱ ኪዳን ግን እንደዚህ አላቸው። ጌታ ኢየሱስ ሲናገር እንደዚህ አለ። በመጨረሻው ቅድም ባነበብነው ቁጥር ላይ ቁጥር 42 ስለዚህ እውነት እላችኋለሁ ማንም ሰው ከእነዚህ ታናናሾች ለአንዱ ደቀ መዝሙሬ የኔ ተማሪ እንደሆነ አውቆ እሱ የጌታ የኢየሱስ ደቀ መዛሙር መሆኑን አውቆ አንዲት ብርጭቆ፣ ይሄ ጽዋ ተብሎ ስለሚናገር ኦርቶዶክሶች ከዚህ ወስዶ ነው ለጻድቅ ሰው ጽዋ በመጨረሻ ይሄ ክፍል እሷ ይሄ በሕይወት ላለ ሰው ነው። እናቴ ከኦርቶዶክስ background ስለመጣች ምን ማለት ነው ስትለኝ ስደት በአሁን ነገር ጽዋ የሚል ቃል እኮ ጽዋ ማለት መጠጫ ማለት ሌላ ነገር አይደለም። አንድ ኩባያ ውሃ የሚሰጠው ሰው ዋጋውን አያጣም። ምን እያለ መሰላችሁ? አሁን እናንተ በምትሄዱበት ጊዜ አንድ ብርጭቆ ውሃ እንኳን የሚሰጣችሁ ሰው ዋጋው አያጣም። ከንቱ እንዳይመስላችሁ፣ በከንቱ ውሃ እንደሰጠ የሚሆንበት እንዳይመስላችሁ። በተለይ ዋጋውን አያጣም ተብሎ የተጻፈው የግሪክ ቃል ምን ማለት እንደሆነ ብነግራችሁ ጥሩ ነው። ይህ ቃል ኡሜ የሚል የግሪክ ቃል ሲሆን ትርጓሜው ሁለት አሉታዊ ቃል አለው። ምን ማለት መሰላችሁ? ብዙ ጊዜ አንድ አሉታዊ ካደረግን በቂ ነው። ነገር ግን ይሄኛው ቃል በጣም አለማጣቱን ለማረጋገጥ ሁለት አሉታዊ ቃላቶች double የሆነ negative word የገባበት በምንም አይነት በምንም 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 ማለት ነው ሊያጣ አይችልም ማለት ምን ስለሆነ ነቢይ ስለሆነ አይደለም፣ ሐዋርያ ስለሆነ አይደለም፣ ጻድቅ ስለሆነ አይደለም፣ የእኔ ተማሪ ስለሆነ ብቻ።
ስለዚህ አሁን ስልካችሁ አደጋ ወዳለበት ስፍራ ምልካችሁ እንዳይመስላችሁ። እናንተ ሄዳችሁ እናንተን የሚያገለግል ሰው ሁሉ ይባረካል አለ። ክብር ለእግዚአብሔር ይሁን። ወንድሞቼ እናቶቼ፣ ጌታ ኢየሱስ ክርስቶስ የመምህሩን ፈቃድ በምናደርግበት ጊዜ አቅርቦት ሁሉ ይመጣል። ለብዙ ሰዎች በረከት እንሆናለን። እውነተኛ የመምህሩን ፈቃድ የሚሰማ ሰው በሄደበት ስፍራ በረከት ነው የሚሆነው። ክብር ለእግዚአብሔር ይሁን። በሄደበት ስፍራ የራሱን ፍላጎት የራሱን ambition ሳይሆን የመምህሩን ፍላጎት ከማሰቡ የተነሳ ጌታን እናመሰግናለን። ክብር ለእግዚአብሔር ይሁን። ስለዚህ የደቀ መዝሙርን ሕይወት የመምህሩን ፍላጎት፣ የመምህሩን ተልእኮ፣ የመምህሩን ዓላማ ማከናወን ነው። ሁላችንም እንቆምና አብረን እንጸልያለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ለጌታ እነግረዋለን። ጌታ ሆይ ያንተ ተማሪዎች ነን፣ ያንተ ማቴቴ።